እህቴ ነች።
እንዴ ማን ተርጆች እንደው አስወጣልኝ! እነዚህ ማን ናችሁ? አስወጣልኝ! ወይኔ ወይኔ ስብርድ
ልንገርህ፣ በለጠ ስንፈተ ወሲብ አለበት። የጠንቋይ ልጅ ስለሆነ ተረግሟል እሱ።
እና ያው ከእጅጋየሁ ጋር ፍች መፈጸም እፈልጋለሁ። እንግዲህ በአንዳንድ ነገሮችም ላንመቻች እንችላለን። ያው እየተመቻቸን።
አረ በእግዚአብሔር እንደዚህማ እንዳታደርግ። እኔ አንተን መፍታት አልፈልግም። በእግዚአብሔር እኔ በእርግጥ እኔ ለሱ ጥሩ አመለካከት ነበረኝ።
አያስፈልግም።
እሷ ናት በቃ ሁሉን ነገር ነግራ የቀየረችኝ። እሱ ትዳራችን እንዲፈርስ ያደረገች መጥፎ መጥፎ ነገር ስትነግረኝ የነበረችው እሷ ናት።
ምንድን ነው የምትይው? ሲጀመር ተስማምተሽ አይደል ከእኔ ጋር የገባሽበት?
እኮ ሁሉን ነገር እየነገርሽኝ አንቺ ነሽ። አይምሮዬን የበከልሽውና ትዳሬ እንዳጣ ያደረግሽኝ አንቺ ነሽ።
ምንም ትዳርሽ እንድታጪ አላረኩት።
በል እንደው ይቅር በለኝና
እባክሽ ወደዚህ ምንም የምታወሪው ነገር የለሽም። ዝም በል። ለምንድን ነው ይቅርታ የምትጠይቂው ሲጀመር እሱን?
እኔ እሱን መፍታት አልፈልግም። እንደው እዛ አዳማ ብቆይ ይሻለኝ ነበር። አንቺን
ዝም በይ። ምነው የምትቀባጠሪው? ምንድን ነው የጀመርሽው?
ዝም በሉ። አዳማ ምናምን ትላለች እንዴ? የምን አዳማ ነው ምናምን? አሁን እዚህ ጋር ምን የምትዘረጋገፉ ምን ሆናችሁ ነው?
የምን አዳማ?
መጀመሪያ ላይ ነበረ።
ቆይ፣ የምን አዳማ?
ምንም አዳማ የለም። በቃ ለመዝናናት የሚሄዱበት ቦታ ነው። ምንድን ነው አንቺ የምን አዳማ ነው የምታወሪው?
እኔ አዳማ ልጅ ነኝ። ከአዳማ ነው የመጣሁት።
ዝም በይ።
በቃ እውነቱን እንንገር።
አንቺ የምን እውነት ነው የምትነግሪው? ስለምን እውነት ነው? ምንድን ነው የምታወሪው? አንተ ደግሞ ዞር በል። ከዚህ በላይ ምንም አልነግርህ ነገር አይኖርም።
ንገሪ።
ምንም አታወሪ። ምንም አይነት ነገር አታነፍሽ።
ከዛ እዚህ ድረስ ጠርተሽ ጉድ ያደረግሽኝ አንቺ ነሽ።
ዝም በይ አንቺ።
እንደውም ትወጫለሽ። ውጪ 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 ውጪ። እንደውም ትወጫለሽ። እኔ ለብቻው ነው ማውራት።
አይገርምህም?
ትወጫለሽ።
አንተ ትወጣለህ።
አይገርምሽም? ትወጫለሽ።
አንተ ትወጣለህ።
ለብቻ አወራታለሁ።
ምንም የምታወራት ነገር አይኖርም።
ለብቻ አወራት እዩ ልንገርሽ፣ በራሴ መንገድ የማይሆን ነገር ነገሩን እንዳበላሻሽ እዩ። ትናንት ያመጣሁትን ፎቶ አይተሻላ እና እዚህ እንዳለ የተቀረጸው ነገር እያንዳንዱ ነገር አለ። ከዛ ጋር አቀነጃጅቴ ማለት ነው የማይሆን ነገር ነው የማደርገው። ስለዚህ ቀጥ ብለሽ ውጪ፣ ቀጥ ብለሽ ውጪ፣ ውጪ።
አልወጣም። በሰላም ታወራታለህ።
ውጪ፣ ውጪ። እስከ 3 ነው የምቆጥረው። ካልሆነ
ትሆንና ለሁለት እናወራለን። በቃ
በጣም ጥሩ። ለሁለት ታወራላችሁ።
እኔ አዳማ ልጅ ነኝ እና እሷ ያሰበችው የሴጣን ሀሳብ አስባ ነው እዚህ ድረስ እንድመጣ ያደረገችኝ። የዚህ ሀገር ልጅ አይደለሁም።
እሺ።
ከአዳማ እዚህ ድረስ ጠርታ ያመጣችኝ ብዙ ነገር አስባ ነው። በነገራችን ላይ እህቴ ናት።
ዝጊ።
እሷ ሚስቴ
እህቴ ነች።
እውነቱ ከወጣ አይቀር እህቴ ነች። በቃ እሱን ለመበቀል ስል ከአዳማ ድረስ አስመጥቼ ብዙ እቅድ ነበረኝ። እቅዴ ይሄ ሁላ ባይበላሽ ኖሮ በቃ ስሟም እጅጋየሁ አይደለም። ይህን ፎቶ ከየት ነው ያገኘኸው?
ምንድን ነው የጠቀለላችሁት? ከእጅጋየሁ ጋር ሆናችሁ የሆነ እኮ አስክሬን የሚመስል ነገር እኮ ነው የያዛችሁት።
በለጠ፣
ዝም እባክሽ።
ወይኔ በለጠ እውነት በህይወት አለ?
በህይወት አለ። እንደናንተማ ቢሆን ቀብራችሁኛል፣ ቀብራችሁኛ አድርጋችሁኛል። እዛ ጉድጓድ ከተታችሁኝ በላችሁ፣ ንፍሮዬን በላችሁ እኮ ቀበራችሁኝ። ግን ያው ስታፋጠጥ ድርቅ ሊሉብህ ይችላሉ። አላቅም ምናምን የሚባል ነገር ስላለ በቃላ በመረጃ ፎቶ ልላክልህና በዚህ ፎቶ በዚህ መረጃ ያው መረጃው አለ፣ ችግር የለውም እሱ ስላለ ይኸው በዚህ ፎቶ አማካኝነት ሂድና አፋጥልኝ።
የምን ፎቶ ነው?
እምቢ ካሉ እንኳን እዚህ ጋር
በነጭ የተጠቀለለ
ስሜን ይታወቃል። አንተ ማነህ ሲጀመር?
ይቅርታ።
ያለ ፍቃድ እኮ ነው ቤት ያለኸው አይደል?
ይኸውልሽ፣ ይቅርታ
እባክህ ውጣልኝ።
አዎ ይገባኛል። ያለ ፍቃድ ነው እየቀረስኩሽ ያለሁት፣ ግን በአንዳንድ ነገር ዙሪያ የምጠይቅሽ ጥያቄ ስላለ ነው።
ውጣልኝ። ምንም የምናወራው ነገር የለም።
ችግር የለውም።
ለምን እኮ አንተም ውጣ መጀመሪያ።
ካሜራውን ዝቅ ማድረግ እንችላለን
በለጠ የሞተ ሰው ነው። ለምንድን ነው ስለሞተ ሰው እያነሳ? ለምን ቢያንስ በሰላም እንድታርፍ አዎ የሞተ ሰው ነው።
የሞተ ሰው ነው በለጠ።
ቢያንስ እስኪ እንትን እንኳን በሰላም ትረፍበት። ምንድን ነው የምትለኝ? በቃ አለቀ። አላውቅም። ስለሞተ ሰው ምንድን ነው የምጠይቀኝ? እኔ ምንም አውቀው ነገር
እንግዲያው ልጅሽስ ሄመንን
ማለት ስለ ልጄ ምን ልታረጋት ፈለክ? ምንድን ነው በልጄ ለምንድን ነው?
No ምንም ላረጋት አይደለም። ልንገር፣ እዚህ በለጠ እንግዲህ ሞቷል ነው ያልሽው።
አዎ፣
ስለዚህ በለጠ ከመሞቱ በፊት ያገባት ሁለተኛ ሚስቱ ያው ከአንቺ ጋር ትዳር እንደነበረው እናውቃለን። እጅጋየሁን በተመለከተስ እጅጋየሁስ ከእጅጋየሁ ጋር ያላችሁ ጥብቅ ቁርኝነት?
እጅጋየሁ ምንድን ነው የምታወራው አሁን? ምን ለማለት እየፈለክ ነው?
ፎቶ ላሳይሽ ከእጅጋየሁ ጋር እ?
ማናት ማናት እጅጋየሁ ሲጀመር?
ፎቶ ላሳይሽ ከእጅጋየሁ ጋር። እጅጋየሁ የበለጠ ሚስት የነበረችው
እና እሷ እኮ በቃ ሚስቱ ነችና እኔ
ቆንጆ ፎቶ አላችሁ። ላንጋ ነው የተነሳችሁት። እሱን ላሳይሽ።
እሺ አሁን
ሰላም ሰላም፣ ጤና ይስጥልን የጎጆ ቲዩብ ቤተሰቦች እንደምን ቆያችሁ፣ ሚኪ ነኝ። ተመልካቾቻችን እንግዲህ ዛሬ አሁን የምንገኘው እንግዲህ በነ የትናየት ቤት ነው። ተመልካቾቻችን ያው ያልጨረስናቸው ነገሮች አሉ። ትናንት በጭቅጭቅ ነው የተለያየ ነው። ማውራት ያለብን ነገሮችም ስላሉ እኔም ቀጥሬያቸው ነው እንግዲህ እዚህ እንድናወራ ነው። በቅድሚያ ሰላምታ እንለዋወጥና ቀጥታ ወደ ጉዳዩ የምንገባ ይሆናል። እንዴት ነህ? ሰላም ነው በለጠ?
ሰላም፣ እግዚአብሔር ይመስገን።
እንዴት ነሽ?
ደህና ነኝ።
ሰላም ነው?
ሰላም፣ እግዚአብሔር ይመስገን። እንዴት ነህ?
አለው። በጣም ጥሩ በለጠ፣ እስቲ ግባ ጉዳዩን ፍቺን በተመለከተ የማወራውም ነገር አለ ብለሃል። የእናንተንም ሀሳብ የምንሰማ ይሆናል።
አዎ እንግዲህ ያው ነገራቶችን ያው እንደነገርኩ ነው። ያው ትናንት አውርተንበት ነበር እና ያው ከእጅጋየሁ ጋር ፍች መፈጸም እፈልጋለሁ። እንግዲህ በአንዳንድ ነገሮችም ላንመቻች እንችላለን። ያው እየተመቻቸን
እንዴ ስለምን ፍቺ ነው የምታወራው? ኧረ በእግዚአብሔር እንደዚህማ እንዳታደርግ። እኔ አንተን መፍታት አልፈልግም።
አረ ተይ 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 ተይ፣ አያስፈልግም።
በእግዚአብሔር አልፈታህም። እውነት እኔ አንተ ብትፈታኝም እኔ አልፈታክም።
አረ እኔ እፈታለሁ። አረ ተይ ተይ፣ አይሆንም።
እውነት
ተይ ቁጭ በይ። እኔ መፍታት እፈልጋለሁ። እኔ እንደዚህ አይነት በዚህ አይነት ሁኔታ እንጂ ሴራ ምናምን ነገር እኔ አልፈልግም።
አንተ ሁለት ሴት ጎርታ ትችለዋለህ እንዴ? እኔንም ፈታኝ እንደዚህ አድርገህ እሷንም ድጋሜ ልጎዳት ነው? ምን ማለት እንዴት ነው?
አይ አንቺ በማይመለከትሽ ነገር በቃ የአንቺ ጉዳይ ያለቀ ጉዳይ ስለሆነ ምንም መናገር አይጠበቅብሽም።
ከኔ ጋርማ ጨረስክ፣ ድጋሜ አታገባኝ ነገር። እሷን ግን ለምንድን ነው የምትፈታት?
ምን አንቺ ይመለከትሻል እንዴ?
ለምንድን ነው ፍቺ የምትፈልገው?
ያንቺን ጨርሻለሁ።
ለምን አይመለከተኝም?
እሷን ነው እያወራሁ ያለ፣ እኔ እሷን እፈታለሁ።
እኔ ላይ ያደረግከውን ሌላ ሰው ላይ እንድደግም አልፈቅድልህም። ለምንድን ነው?
እኔም ደግሞ ከአንቺ ጋር የሆነብኝ ነገር እሷ ጋር እንደግም አልፈልግም።
እና ተታርቀህ እኮ ነገሮችን ማስተካከል ነው እንጂ እሷንም ድጋሜ እንዲህ የምታረጋት ለምንድን ነው? እሷንም እንደኔ ያለምንም 5 ሳንቲም ያለ ንብረት ልታባራት፣ ከቤት ልታስወጣት።
ታውቂያለሽ፣ አንቺማ ምንም ነገር እንድትሰጡሽ እንዳልተፋታሽ ታውቂያለሽ።
በቃ ስለ እኔ ላይ ያረከውን እሷ ላይ አትደግምም።
ለምን አትደግምም?
በቃ አትደግምም።
አንቺ ነሽ የምታስገድጅኝ እንዴ? እኔ ካሳ
ካሳ ትከፍላታለህ። እኔ እንዲህ ዝም እንዳልኩት ዝም አትልህም እሷ።
አይ ነው እኔ መናገር ያለብኝን ነው የምናገረው። ያንቺን ጉዳይ ጨርሻለሁ። ከእሷ ጋር ያለብኝን ጉዳይም ጨርሳለሁ። ምንም ነገር የሚያገናኝን ነገር የለም እኮ ከአንቺ ጋር ያለኝን ጉዳይ ስለጨረስኩ እኔ እሷን ነው እየተናገርኩ ያለሁት።
እኮ እኔም ስለ እሷ እያወራሁ ነው። እሷንም ድጋሜ እንዲህ እንድታረጋት አልፈቅድልህማ። እሷንም እኔ ላይ ያረከውን ነገር አትደግምም እሷ ላይ በፍጹም አትደግምም።
መድገም አለመድገሙ እኮ አይደለም አሁን እዚህ ጋር ጉዳዩ እኮ እሱ አይደለም። እኔ በሰላማዊ መንገድ እሷን መፍታት ፈልጋለሁ። እኔ ከእሷ ጋር እንደዚህ እያደረገች እኔ እሷ ጋር መቀጠል አልፈልግም። ምክንያቱም ዛሬ ያደረገችውን ነገር እኔ እንዲደርስብኝ
እኔ አንተ ብትፈታኝም እኔ ደግሞ አልፈታክም። እኔ መፍታት አልፈልግም። ይሄ ነገር በይቅርታ ይታለፍና እርቅ ፈጽመን እንደ በፊታችን ሆነን እንኑር እንጂ እኔ ፍቺ የሚለውን ነገር አልቀበልም።
አይ በይቅር እንደዚህ
እርቅ ላልሽው ነገር ጣልቃ ልግባና ምናልባት እስካሁን አልተፋታችሁምና ባልና ሚስት ናችሁ ማለት አንችልም። ውድ ተመልካቾቻችን ያረገችው ነገር ቀላል አይደለም። የዚህ ሴራ መነሻ ዋና እሷ ብትሆንም ግን ምን ስታረግ እንደነበር ከእሷ ጋር በመሆን አንድ አመቶቹን ያለፉትን አንድ አመታት ደብዛው ጠፍቷል፣ እንዲሞት ተደርጓል፣ ታግቷል። እሱ ሌላ ቦታ ነበር እንግዲህ ማለት ለአካባቢ ሰው የተነገረው በታጣቂዎች ታግቷል። ብዙ ብዙ በጣም ብዙ ብዙ ነገር። ስለዚህ ከዚህ ነገር ጀርባ የነበርሽ ሴት እንዲህ በቀላሉ አትፈታኝም ስትይ ክላሽ አያረግም?
እኔ በእርግጥ እኔ ለሱ ጥሩ አመለካከት ነበረኝ። እሷ ናት በቃ ሁሉን ነገር ነግራ የቀየረችኝ። እሱ ትዳራችን እንዲፈርስ ያደረገች መጥፎ መጥፎ ነገር ስትነግረኝ የነበረችው እሷ ናት
ምንድን ነው የምትይው? ሲጀመር ተስማምተሽ አይደል ከእኔ ጋር የገባሽበት?
እኮ። ሁሉን ነገር እየነገርሽኝ አንቺ ነሽ። አይምሮዬን የበከልሽውና ትዳሬን እንዳጣ ያደረግሽኝ አንቺ ነሽ።
ምንም ትዳርሽ እንድታጪ አላረኩት። ይልቅ ልጠብቅልሽ እየሞከርኩኝ ነው። ምንድን ነው የምታወሪው አንቺ ደግሞ?
አሁንስ ቢሆን መች ጠበቅሽ? ይኸው እንድንለያይ ነው ያደረግሽው። አንቺ በነገርሽኝ ነገር እናድርግ ባልሽኝን ነገር ሁሉ አድርጌ ነው ይኸው ትዳሬን ያጣሁት።
ተስማምተሽበት ነው እንግዲህ። አንቺንም ቢሆን ምንም ላረግሽ አልችልም። ያው እሱን ከመሰለ መሰሪ ሰው ጋር ጥሩ ሰው መስሎ እኮ ምን እንደሚያደርግ ታውቂዋለሽ።
እንዴ አንቺ ትዳርሽን አጣሽ፣ እኔ የኔን ትዳር እዚህ ጋር መለያየት አለብሽ እንዴ?
ምንድን ነው የምትይው? ዝጊ አፍሽን።
አንቺ ነሽ በቃ እንዳለ ሁሉን ነገር ነግረሽን ጥሩ ግንኙነት የነበረኝን ግንኙነት ያፈረሽው አንቺ ነሽ።
ሲጀመር
ሁሉን ነገር አንዴ ልጁን ካደ እያልሽኝ ልጁ የእሱ ነው እያልሽ ብዙ ነገር እየነገርሽኝ እንደዚህ እናድርግ እንደ መጥፎ መጥፎ ነገር እንዳደርግ ያደረግሽኝ አንቺ ነሽ።
ሁሉን ነገር ወደ እኔ እያመጣሽ ተስማምተሽበታል አይደል? የነገርኩሽን ነገር ተስማምተሽ ነው እያደረግሽ የነበረው። ስለዚህ አሁን ሁሉንም ነገር እኔም ብቻ ወንጀለኛ ለማድረግ
እኔማ እሱ ማገኝ መስሎኝ ነው፣ እሱ ማጣው መስሎኝ አይደለም ይሄ ሁሉ ነገር እያደረኩ ያለሁት። በል እንደው ይቅር በለኝና በቃ
ኧረ
ተነሽ እባክሽ ወደዚህ። ምንም የምታወሪው ነገር የለሽም። ዝም በል። ለምንድን ነው ይቅርታ የምትጠይቂው ሲጀመር? እሱን
እኔ እሱን መፍታት አልፈልግም።
ነገር መፍታት ካለብሽም የምትቀበይውን ተቀብለሽ ትፈቻለሽ። በቃ ምንድን ነው የምትይው ሲጀመር? አንቺ ንጹህ ሆነሽ እኔ ጥፋተኛ እየሆንኩ ነው እዚህ ጋር።
እንደው እዛ አዳማ ብቆይ ይሻለኝ ነበር።
ዝም በይ አንቺ።
አንቺን አምኜ መምጣት አልነበረብኝም።
ምን ነው የምትቀባጠሪው? ምንድን ነው የጀመርሽው?
ምንድን ነው የምትሉት ደግሞ? እናንተ ዝም በሉ። አዳማ ምናምን ትላለች እንዴ? የምን አዳማ ነው ምናምን? አሁን እዚህ ጋር ምን የምትዘረጋገፉ ምን ሆናችሁ ነው?
ያምሻል እንዴ?
የምን አዳማ?
ምንድን ነው?
መጀመሪያ ላይ ነበረ።
ቆይ የምን አዳማ?
ምንም አዳማ የለም። በቃ ለመዝናናት የሚሄዱበት ቦታ ነው። ምንድን ነው አንቺ የምን አዳማ ነው የምታወሪው?
እኔ አዳማ ልጅ ነኝ፣ ከአዳማ ነው የመጣሁት።
ዝም በይ። ምንድን ነው የምታወሪው?
ከአዳማ ነው የመጣሁት።
አዎ በቃ ከሆነ አይቀር ሁሉን ነገር እዚህ ጋር እንዘረግፈዋለን።
ምን ነው የምትዘረግፊው? ያምሻል። ራስሽን ጠብቂ እንጂ እዚህ ጋር ምን እያልሽ ነው? ምንድን ነው የምታወሪው? ምንም አዳማ የሚባል ነገር የለም። ምንም በቃ እንደውም ዛሬ አይበቃንም? ይኸው ፍቺ ሊጠይቃት ነው የመጣው። በቃ አለቀ። ይፋቱ ከፈለጉ ምንድን ነው የሚወራው? አሁን በቃ አለቀ።
ልትነግረኝ የፈለገችው ነገር እንዳለ ግልጽ ነው። ይኸውልሽ እጅጋየሁ እስኪ ንገሪኝ። ምናልባት ልንገርሽ፣ እስካሁን ብዙ ነገር የበደልሽው ነገር ሊኖር ይችላል። ምናልባት ካሁን በኋላ ያሉ እውነቶችን ተናገሪና መካሻም ሊሆኑሽ ይችላሉ።
እኔ ዝም ብዬ ነው ስሜታዊ ሆኜ ነው እንደዛ ያልኩት እንጂ ምንም
No no፣ ስሜታዊ ሆነሽ አይደለም። የሆነ ነገር እንዳለ ግልጽ ነው። ከአዳማ ነው የመጣሁት። እዚህ ነገር ውስጥ ባልገባ ምንድን ነው ከጀርባችሁ ያሴራችሁ ሴራ አለ። ከዚህ ነገር
ነገረች እኮ ተሳስታ የምታወራው ነገር ነው። እና ሲናፍቃ ሲናፍ ወዥበር እያረጋት ነው። የምን አዳማ ነው? ምንም ተሳስታ ያወራች
No፣ አንቺ ስለተጫንሻት ነው።
አይደለም፣ ምንም ነገር የለም።
ለብቻሽ ላውራሽ፣ ለብቻሽ ላውራሽ።
ምንድን ነው ብቻዋን የምታወራት? አንድ ላይ ነው እንጂ ይኸው ሁላችንም አንድ ላይ ያለን አይደል?
በጣም ጥሩ። እንደዛ ከሆነ በለጠ ላስቸግርህ።
እሺ።
ስለዚህ ቢያንስ በለጠን አስወጥተናል። ምንድን ነው የደበቅሽው ነገር? እጅጋየሁ ንገሪን እስኪ።
እኔ ምንም የደበቅኩት ነገር የለም። እኔ ዝም ብሎ አምልጦኝ ነው እንደዛ ያልኩት።
የት ሀገር ልጅ ነው? እሺ፣ የት ነው ተወልደሽ ያደግሽው?
እዚሁ አዲስ አበባ ነው። እኔ ምንም
እና ታዲያ አዳማ ከየት መጥቶልሽ?
ልንዝናና ስለሄድን እኔ እሱ መጥቶብኝ ነው አይምሮዬ ላይ እንደዛ ያልኩት።
ይኸው ነገር ለምንድን ነው የምታስጨንቃት? ሲጀመር አንተ ምንድን ነው የምትፈልገው ከኛ? በጣም እያስጨነከን ነው። ገብቶሃል?
እኔ የማስጨነቃችሁ እናንተ በየጊዜው በየእንትኑ የሆነ አዳዲስ ነገር እያሳያችሁ ነው። አዳዲስ ነገር የሆነ ነገር እንዳለ አሁን ደግሞ የሆነ ነገር እንዳለ ፍንጭ እየሰጣችሁ ነው። ስለዚህ
ንገሪ። በቃ አሁን እኮ ሰማ ሁሉንም ነገር። ይኸው ሞተ የተባለም ሰውም እኮ መጣህልን አይደል? ሁሉንም እውነት አልቋል። ምንድን ነው ከዚህ በላይ ምንድን ነው
ሞተ የተባለውን ሰውማ የእናንተን እኮ ሴራ አየው፣ የእናንተን ሴራ አየው።
እኛ ነገርኩ እንግዲህ እኔ እንደውም እሱን ከዚህ በላይ ባደርገው ራሱ ደስታዬ ነው። እንደውም ምን ሆነ እንደውም ይኸው በህይወት ቆሞ እየመጣ እየሄደ አይደል? ከዚህ እሱ ለሰራኝ ስራ
ልጅ ስለተባለው ነገር እያለ ያለው ነገር እውነት ነው። በዲኤንኤ ሲያረጋግጥ የእሱ ልጅ አይደለም።
እውነቱን ለመናገር አዎ በቃ ግን አውቄ ያደረግኩት ነገር ሳይሆን በአጋጣሚ የሆነ ከሱ ጋር ቢሆን አለመግባባቶች ውስጥ በነበርንበት ጊዜ የተፈጠረ ነገር ነው እንጂ አውቄው ፈልጌው ምናምን ያደረግኩት ሳይሆን በቃ በሱ ንዴት ምናምን ድንገት የተፈጠረ ነገር ነው። እንደውም እንደሱ ስራ ይሄ ሁላ ይሄ ያንሰዋል። እሺ ይሄ እንደውም በትንሹ ነው። በጣም ብዙ ላረገው የምችለው ነገር ይኖራል። ከዚህ በላይ አንተ ሲጀመር ምንድነው በጣም እያስጨነከን ነው። አይበቃህም እንዴ? በቃህ እንጂ ምንድነው ከዚህ በላይ ምንድነው የምፈልገው? ይሄ ሁላ እውነት እኮ አገኘህ አይደል?
እውነቱን ንገሪኝ እጅጋየሁ።
በቃ እውነቱን እንንገር።
አንቺ የምን እውነት ነው የምትነግሪው? ስለምን እውነት ነው? ምንድነው የምታወሪው? አንተ ደግሞ ዞር በል። ከዚህ በላይ ምንም አልነግርህ ነገር አይኖርም። ውጣልኝ። እኔ እና እሷ የምናወራው ነገር ይኖራል። አንቺ የምን እውነት ነው የምትነግሪው? ልቀቀኝ።
የሆነ ነገር እንደደብ እባክሽን ይኸው እጅጋየሁ የሆነ ነገር
ምንም አታወሪም። ምንም የምታወሪው ነገር አይኖርም። አንተ ምንም አይመለከትም። ውጣልኝ በቃ። ከአንተ ጋር ምንም ማወራው ነገር አይኖርም።
ይኸውልሽ ቁጭ በይ።
ምንም አይነት እውነት አታወሪም።
ምን ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ነግሬሻለሁ። ቁጭ በይ።
ልቀቀኝ። አንተ ምንም አይመለከትም። በቃ ውጣ።
የደበቀችውን ነገር በሙሉ ታወራለች። ንገሪ።
ምንም አታወሪ። ምንም አይነት ነገር አታነፍሽ።
ከዛ እዚህ ድረስ ጠርተሽ ጉድ ያደረግሽኝ አንቺ ነሽ።
ዝም በይ አንቺ።
እንደውም ትወጫለሽ። ውጪ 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 ውጪ። እንደውም ትወጫለሽ። እኔ ለብቻው ነው ማውራት።
አይገርምሽም? አንተ ትወጣለህ።
አይገርምሽም? ትወጫለሽ። ለብቻ አወራታለሁ።
ምንም የምታወራት ነገር አይኖርም።
እዩ ልንገርሽ፣ በራሴ መንገድ የማይሆን ነገር ነገሩን እንዳበላሻሽ እዩ። ትናንት ያመጣሁትን ፎቶ አይተሻላ እና እዚህ እንዳለ የተቀረጸው ነገር እያንዳንዱ ነገር አለ። ከዛ ጋር አቀነጃጅቴ ማለት ነው የማይሆን ነገር ነው የማደርገው። ስለዚህ ቀጥ ብለሽ ውጪ፣ ቀጥ ብለሽ ውጪ፣
አልወጣም። በሰላም ታወራታለህ።
ውጪ ውጪ። እስከ 3 ነው የምቆጥረው። ካልሆነ
ለሁለት እናወራለን። በቃ
በጣም ጥሩ። ለሁለት ታወራላችሁ። እሺ፣ ምንም አትዛችባት። ምንም ተናገሪ እውነቱን።
እኔ አዳማ ልጅ ነኝ እና እሷ ያሰበችው የሴጣን ሀሳብ አስባ ነው እዚህ ድረስ እንድመጣ ያደረገችኝ። የዚህ ሀገር ልጅ አይደለሁም።
እሺ፣
ከአዳማ እዚህ ድረስ ጠርታ ያመጣችኝ ብዙ ነገር አስባ ነው። በነገራችን ላይ እህቴ ናት። እሷ ሚስቴ
እህቴ ነች። እህቴ ነች።
አዎ እህቴ ናት።
ምንድነው የምታወሪው?
እህትማማቾች ናችሁ ንገሪኝ እያለች ያለችው ነገር እውነት ነው? ጭራሽ እህትማማቾች ናችሁ? አልገባኝም። እንዴት ነው የተገናኛችሁት?
እሷ ትንገርክ፣ እሷን ጠይቃት። የቀረውን ነገር እሷ ትንገርክ።
አንቺ ይኸውልህ፣ አንቺን ጠቅሜ ባደረግኩኝ እኔን ገደል መልሰሽ እየከተትሽ ነው።
ምንም አልጠቀምሽኝም። ትዳሬን አፈረሽ እንጂ ምንም የጠቀምሽኝ ነገር የለም።
የምን ትዳር ነው የሰጠውሽም? እኔ ምንድነው የምታወሪው? በቃ እውነቱ ከወጣ አይቀር እህቴ ነች። በቃ እሱን ለመበቀል ስል ከአዳማ ድረስ አስመጥቼ ብዙ እቅድ ነበረኝ። እቅዴ ይሄ ሁላ ባይበላሽ ኖሮ በቃ ስሟም እጅጋየሁ አይደለም። በቃ በፍርድ ቤት ስሟን አስቀይሬ እሱና እሷ እንዲተዋወቁ አድርጌ ያጋባኋቸው እኔ ነኝ። እንደነገርኩ ከዚህም በላይ ላደርገው ፈልጋለሁ። እሱ ከዚህም በላይ ብጎዳው ደስ ይለኛል። በቃ ምንም እውነት የለም። እህቴ ነች። እኔ ነኝ ከዛ ድረስ ያስመጣኋት። ምን ከዛ ሳለው በቃ ስሟ ከእሱ ጋር አጋባኋት። ቢያንስ በእኔ በኩል ያጣሁትን በእሷ በኩል ውርሱን ተካፍላ ሞተ ተብሎ በእሱ በኩል ያለውን ነገር እሷ ወስዳ እንድንካፈል ነበር፣ ግን አልተሳካም። በቃ ይሄ መተተኛ የሆነ ሰውዬ ሞተ ተብሎ ይኸው ጭራሽ ቆሞ መጣ። ይኸው ሁሉ ነገር ተበላሸ እንጂ ንብረቱን በእሷ በኩል አግኝተን እህቴ ነች እኔም እሷም እንድንጠቀም ነበር።
እውነት ነው እያላችሁኝ ያላችሁን ነገር?
አዎ እውነቱን ነው የነገረችክ። ከዛ እዚህ ድረስ ያመጣችኝ እሷ ያጣችውን ነገር እኔ እንዳገኝ ብላ ነው፣ በእኔ በኩል ለማስመለስ ብላ ነው።
ንብረት በአንቺ በኩል አንቺን አግብቶ ከዛ ደግሞ እንደ ሞተ አድርጋችሁ አስወግዳችሁ ከዛ ንብረቱ በአንቺ እንዲሆን።
አዎ እኔ ትክክለኛ ስሜ ሉላ ነው። እጅጋየሁ ምናምን ብዬ ያስቀየርኩት ለዚህ ሴራ ስንል ነው እንጂ ትክክለኛ ስሜ አይደለም።
ስለዚህ በስተመጨረሻም የተደበቀው ነገር ይፋ ወጣ። ይሄ ሁሉ ነገር የተፈለገው አቅዳችሁበት በጣም ትልቅ ፕላን ነበር። በፍርድ ቤት ስሟን ካስቀየርሽ ማለት ይህ ማለት በጋዜጣ አሳውጀሽ ማለት ነው። ስለዚህ የመታወቂያ ስሟን እጅጋየሁ ነው የሚለው ማለት ነው።
በቃ ነገርኩ። ከዚህም በላይ በጣም ብዙ እቅድ ነበረኝ። ከዚህም በላይ ላደርገው የምችል ነገር ነበር። በቃ አሁን አልተሳካም። ሁሉ ነገር እንደምታየው ነው። በዚህ ሴጣን በሆነ ሰውዬ ምክንያት ሁሉ ነገር ተበላሸ፣ ሁሉም ነገር። ስለዚህ እሷንም ቢሆን እንደኔ በነፃ
ምን ያክል ብር ፈጀብሽ ግን? በጣም ትልቅ ፕላን አድርጋችሁ ነው። ስም ማስቀየር ደረጃ ከሆነ ንብረቱን ሙሉ ለሙሉ ለመውረስ ነበር።
አዎ የቱንም ያህል ባወጣ አሁን ከምናገኘው ንብረት ስለማይበልጥ በጣም ብዙ ፕላን ስለነበረም ብዙ ብር አውጥቼበታለሁ፣ ብዙ ነገር ሄጄበታለሁ። ስለዚህ አሁን በእሷ በኩል በምናደርገው ነገር ቢያንስ ይካካሳል።
ግን ምንም የሚካካስ ነገር እንደሌለ ታውቃላችሁ? ምንም የምታገኙት 5 ሳንቲም ገንዘብ እንደሌለ ታውቃላችሁ?
ምን እያልክ ነው? እኔስ አንዴ አጥቻለሁ፣ እሷ ግን ማግኘት አለባት።
ያው ነው እኮ አሁንም እኮ ንብረቱ እኮ በእናቱ ስም ነው አሁንም።
አንቺ ይሄን እያወቅሽ ነው ዝም ያልሽው?
ስለዚህ ሌላ የምትጨምሩልኝ ነገር የለም?
በቃ ያለው ነገር ይሄ ነው። ምንም በቃ እውነቱን ደርሰክበታል፣ እውነቱን አውቀሃል። ያለው እውነት ይሄ ነው። እኛ ጋር ያለው እውነት አስበን ገብቼበት ቢሆንም ፍቅር ውስጥ በነበርኩኝ ሰዓት ነው። አንድ አመት ለእኔ በጣም ከባድ ነበር። እኔ ንብረቱ ቀርቶብኝ ሁሉን ነገር ቀርቶብኝ በቃ እሱን ነው የምፈልገው። እኔ እሱን ማጣት አልፈልግም።
ጭራሽ አፍቅሬዋለሁ ምናምን የምርሽን ነው? ንብረቱስ? ፍቅሩ እኮ ምንም አያደርግልሽም። ንብረቱን ነው አሁን የሚያስፈልግሽ፣ ንብረቱ ነው
የምፈልገው። ንብረቱ ይቅርብኝና እሱም ብቻ ይመለስልኝ። እሱን ነው የምፈልገው። ንብረት ምናምን አያስፈልገኝም። እኔ በቃ እኔ ከእሱ ጋር ሰላም መሆን ነው የምፈልገው።
ለማንኛውም አሁን የተናገራችሁትን ነገር እያንዳንዷን ለሱ ቃል በቃል የምንናገር ይሆናል።
እሱ ማወቅ በቃ እኛ ጋር ይሄን ነገር እኛ ጋር ነው መቅረት ያለበት።
ይሄ ነገር እኛው ጋር ነው መቅረት ያለበት። ለምንድን ነው አንተ ለሱ የምትነግረው? እሱን አስወጥተን እኮ ለአንተ የነገርነህ እሱ ቁጭ ብሎ መስማት የሚችለው ነገር ስላልሆነ ነው አይደል? ምንድን ነው አንተ ለሱ የምታቃጥለው? ለምንድን ነው የምንነግረው?
አቃጥራለሁ። ሲቀጥል ይሄንን ነገር ለሱ ብቻ አይደለም ጉዳዩን ማለት ነው ከፍ አድርገ ነው ወደ መክሰስ case እንዲሄድ እናደርገዋለን። እሱ ደግሞ ሙሉ መብት ሙሉ ስልጣን አለው መክሰስ ይችላል። እንደዚህ እንደዚህ ተደርግ ያለው ብሎ። መልካም ተመልካቾቻችን እንግዲህ በለጠ አለ እዚህ ከነሱ ጋር ቆይታ አድርግ ያለው መስማት ያለብኝን ነገሮች በሙሉ ሰምቻለሁ። አላቅም እንግዲህ ከዚህም ሌላ ደግሞ እውነት ከደበቁኝ እንግዲህ በጊዜው የምሰማ ይሆናል። በነገራችን ላይ ለአንተ መጥፎ ዜና ነው አሁን የምነግርህን ነገር መጥፎ ዜና ነው። ስለዚህ ራስህን አዘጋጅ።
ከዚህም በላይ መጥፎ ነገር
እሱ ራሱ መጥፎ ስለሆነ መጥፎ ነገር መስማት እንደውም አይከብደውም። ስለዚህ ንገረው፣ እንደውም በደንብ እንትን ይበል። እንዳረከኝ ነገር ከዚህም በላይ መጨመር ስላለብኝ ንገረው። እንደውም አሁን እውነቱን ማወቅ አለበት። ከዛ የምትሆነው ማየት ፈልጋለሁ እኔ ራሱ።
እኔ ምን ሆናለሁ ብለሽ ነው? እኔ ከአንቺ በላይ እኔ ብዙ ነገር ስለማቅ ነው ቀደም ብዬ ማድረግ ያለብኝን ነገር ያደረኩ እንጂ እንዳንቺ ቢሆንማ ቀብረሽኛል። ቀብረሽ እዚህ ለማንም መሳለቂያ ያደረግሽኝ።
ሁሉ ነገር የምታውቂ ይመስልሃል? ከዚህም በላይ ነው። ጭራሽ ልታውቀኝ አትችልም። ለምን አልነግረውም? ለምን ታስጠብቀዋለህ?
ለምን እሱ መናገር ምን ይጠበቅበታል? ያው እውነታው ሲወጣ እኮ እውነታው ወጣ። ከዚህም በላይ አንቺ ድንኳን ሰርተሽ ማንም መሳለቂያ ያደረግሽኝ እኮ በቃ ስራሽን ሰራሽ ማለት ነው። አሁን በአንቺ ቤት ግን ከአንቺ በላይ እኔ ብዙ ነገር አውቃለሁ። ቀደም ብዬ ማድረግ ያለብኝ ነገር አድርጌያለሁ እንጂ እንዳንቺ ቢሆንማ ቀብረሽ ሌላ አግባሽ ሁለት ሶስት አግብተሽ ይሆናል። እንዳንቺማ ትሰሪያለሽ፣ አንቺ ስራውን ትሰሪያለሽ። እኔ ፋራ ነኝና ቁጭ ብዬ አንቺን እጠብቅሻለሁ። እንደዚህ አይደለም ግን የሚሰራው ስራ።
የእጅጋየው ማለትም እንግዲህ አሁን ላይ ያው 80 ባቀዱም የሚስት ትክክለኛ ስም እጅጋየው አይደለም።
እንዴት?
ሉላ ነው የምትባለው። አዎ እህትማማቾች ናቸው። ንገሩት።
ነገረ። አዎ እህቴ ነች።
እንዴ ማን ተርሹ ጭንጭ አስወጣልኝ! እነዚህ ማን ናችሁ? አስወጣልኝ! ወይኔ ወይኔ፣ አስወጣልኝ! በእናትህ አስወጣልኝ! ስብርድ እናቱን እንግዲህ የሚገርም ነገር በቃ እንደዚህም አይነት ሴራ አለ።
በለጠ ቆይ ቆይ፣ በለጠ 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 እያለቀስክ ነው እንዴ? በለጠ በለጠ እንዴ እያለቀስክ ነው እንዴ? ምን ሆነሃል? እንዴ ጠንከር በል እንጂ ወንድ ልጅ አይደለ እንዴ? እንዴ ምን ሆነ ነው በለጠ? እንዴ ትንሽ ጠንከር በል እንጂ በለጠ።
ሴራውን እያየ ምን መጠንከር አለው?
እሺ በቃ እንዴ ገና ከዚህም የባሰ ነገር እኮ ልንሰማ እንችላለን።
እዚህ በላይ ምንም አይሰማም። በእናትህ
በቃ ለመድ ነው እኮ አሁን የእነዚህን ሴራ እኮ ለመድ ነው።
ኧረ እንደው ሴራ
ቀና በል ቀና በል፣ no no no፣ ቀና በል በለጠ።
ሰው ከነዚህ ምን ይማራል? ብለህ
ቀና በል።
እንደዚህ አይነት
አንተ ሰራህልና፣ አንተ ሰራህልን እኮ። እኔ ግን አንድ ነገር ልንገርህ፣ ህይወትህን ገና ከዚህ በላይ ነው ማመሰቃቀለው። አንተ እንዳደረግከኝ እንደውም ጋዜጠኛ ስማኝ፣ አንድ ነገር አንድ ምነግርህ የምጨምርልህ ነገር አለ። በለጠ የተወለደው ከጠንቋይ ነው። እሱ የጠንቋይ ልጅ ነው።
እንደዛ ነው የሚመስልሽ? ያ ነው የሚመስልሽ?
ልትክድ ነው? ልትክድ
ቆይ ቆይ ቆይ፣ አባትህ ሞቶ የለ እንዴ በለጠ?
አዎ አባቴ ሞቷል።
መስሎ ነው እባክህ፣ መስሎ ነው። እሱ የጠንቋይ ልጅ ነው። ይህን ሁላ እውነት ከእናትህ አውቄዋለሁ። አባትህ የሞተ መስሎ ነው። ታውቃለህ አንተም የጠንቋይ ልጅ እንደሆንክ አይደል? እንደውም አንድ ነገር እውነት ልንገርህ።
ምን ለአንቺ ነች እናቴ የምትነግርሽ? ከትም አንቺን ሰው ብላ
ከጠንቋይ እየፈጣጠርሽ ነው እያወራሽ ያለሽው?
ይሁን ጠይቀው፣ እሱ ራሱ እኮ ያውቃል የማን ልጅ እንደሆነ እኮ ያውቃል። ምንም የዚህ ጋር
አባቴ ሞቷል ብለህ የለ እንዴ?
እንዴ አዎ ሞቷል። እሷ ዝም ብላ ነው የምታወራ። እናቴ ነች ለአንቺ ሰው ብላ የምትነግርሽ። እኔ ከኔ አልፎ ለአንቺ እናትሽ ትነግርሻለች። እናቴ ለአንቺ አንቺን ሰው ብላ ከኔ ደብቃ ለአንቺ ትነግርሻለች የምታስቢ?
እናትህ
ኧረ ፈጣጥረሽ ወደዛ አታውሪ። ፈጣጥረሽ ምናምን
እስኪ ዝም በል መጀመሪያ እኔ ላውራ፣ አዳምጠኝ።
ምኑን ነው የማዳምጥሽ? ተይው አታውሪ። ፈጣጥረሽ ምናምን እዚህ የአርቲ
2 ዓመት ሙሉ በትዳር ስንቆይ ለምን ይመስልሃል ልጅ እንኳን ያልኖረ? ልንገርህ፣ በለጠ ስንፈተ ወሲብ አለበት። የጠንቋይ ልጅ ስለሆነ ተረግሟል እሱ።
ማን ምንድን ነው የምትይው? የምን ወሬ ነው የምታወሪው ደግሞ?
አሁን ጉድ ሲወጣ መደንፋት ጀመርክ። ይሄን እውነትማ ያውቀው በቃ ለምን ይመስልሃል ሌላ ጋር ሄጄ እንትን ያልኩት? 2 ዓመት እንኳን ስንኖር በቃ ስንፈተ ወሲብ አለበት። እኔን እንኳን በአግባቡ የሚነካኝ አይነት ሰው አይደለም ማለት።
ምንድን ነው የምታወሪው አንቺ? ለማን ነው የምታወሪ? ይህ ሁሉ ነገር ማውራት አስጀመረሽ ደግሞ?
አዎ ምን እውነታ እኮ ነው። ልትክድ ነው? ይሄ ሁላ እውነታ የምትክደው ነገር ነው አይደለም እኮ።
እውነታ የምትይው
ገና ከዚህ በላይ ህይወትህን አመሰቃቅለዋለሁ። አባቱ ጠንቋይ ነው። ጠንቋይ አባቱ ደግሞ ቆማጣ ነው።
ቆማጣ ጠንቋያ።
ቆማጣ ነው የምትይው አንቺ? የሞተ ሰው ምንድን ነው የምታረጊው? አሁን አባቴን ምን ያርገኝ ነው የምትይው? አሁን እዚህ ጋር መጥተሽ
ቆማጣነት በዘራቸው ነው። የበለጠ እግር ራሱ ቆማጣ ነው። ካላመን ካስወለቀ ይኸው